ጤና ይስጥልኝ ተመልካቾቻችን፣ ከአማራ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብዮት ከፋለ ነኝ። አብራችሁን ቆዩ። በማዕከላዊና ምዕራብ ጎንደር ዞኖች የተፈጠረው አለመረጋጋት እየተሻሻለ መሆኑን የአማራ ክልል ፖሊስ ኮሚሽን አስታወቀ። ኮሚሽኑ በአካባቢው ያለውን ወቅታዊ የጸጥታ ሁኔታ አስመልክቶ ጋዜጣዊ መግለጫ ሰጥቷል። ዘላለም አስፋው ተጨማሪ አለው።
በማዕከላዊና ምዕራብ ጎንደር ዞኖች በተፈጠረው የጸጥታ ችግር ምክንያት በሰው ሕይወትና ንብረት ላይ ጉዳት ደርሷል። በርካታ ዜጎችም ከቤት ንብረታቸው ተፈናቅለዋል። ይህን ችግር ለመፍታትም ባለፈው ሳምንት ጀምሮ የክልሉና የፌዴራል የጸጥታ ኃይል በአዲስ መልክ ባደረገው የጋራ ስምሪት በአካባቢው መሻሻል እየታየ መሆኑን በመግለጫው ተመላክቷል።
በዋነኛነት የሰው ሕይወት መጥፋት የቆመበት ሁኔታ ነው ያለው። ንብረት ውድመት የቆመበት ሁኔታ ነው ያለው። የትራንስፖርትና የንግድ እንቅስቃሴን የሚያውኩ ሁኔታዎች መሻሻሎች የታዩበትና በየትኛውም የአካባቢው ትራንስፖርት ወይም ከፍተኛ የሆነ ሃይዌዎች ላይ የትራንስፖርት እንቅስቃሴ ሰላማዊ በሆነ መልኩ እየተካሄደ ያለበት ሁኔታ ነው ያለው።
በአካባቢው የተለየ ስምሪት ከተሰጠ በኋላም በድርጊቱ ተሳታፊ የነበሩ ተጠርጣሪዎች በቁጥጥር ስር እየዋሉ መሆናቸውን የክልሉ ፖሊስ ኮሚሽን ኮሚሽነር አቶ ዘላለም ልጃለም በመግለጫቸው አስታውቀዋል።
ድርጊት ውስጥ ችግር እየፈጠሩ የነበሩ ወደ 11 የሚሆኑ ሰዎች በቁጥጥር ስር የዋሉበት ሁኔታ አለ። ቀጣይም ከአሁን በፊት ወንጀል የፈጸሙ፣ ለሕዝብ ሞት ምክንያት የሆኑ፣ ንብረት እንዲቃጠል ያደረጉ፣ ዜጎች እንዲፈናቀሉ ያደረጉ እነሱም በአግባቡ ለይተን ሕጋዊ የሆነ እርምጃ እንዲወሰድባቸው ስራ እየሰራን ያለን። በእርግጠኛ ሆኖ ለመናገር የሚቻለው ግን ይህን የፈጸሙ ኃይሎች ሙሉ በሙሉ የጸጥታ መዋቅራችን የፌዴራልም የክልልም በተደራጀ አኳኋን እርምጃ የሚወስድ መሆኑ ነው መግለጽ የምንፈልገው። ለዛም እየሰራን ነው።
ድርጊቱን የፈጸሙ ሰዎችን አሳልፎ በመስጠትም በሕዝቡ ዘንድ የነበሩ ችግሮች እየተሻሻሉ መሆኑን በመግለጫው ተመላክቷል።
ድርጊቱን የፈጸሙ ሰዎችን አሳልፎ ለመስጠት ከአሁን በፊት ከየብሔሩ የመለጠፍ ሁኔታ የነበረውን አሁን መሻሻል እየታየበትና በየትኛውም ብሔር ውስጥ ሆኖ ይህን ሁከትና ብጥብጥ የመራና ያስተባበረ ኃይል በሕግ መጠየቅ አለበት የሚል አቋም ላይ እየደረሰ ነው ህብረተሰቡ ያለው።
በተለያዩ ማህበራዊ መገናኛዎች የሚለቀቁ የቅስቀሳ ወሬዎችም ህብረተሰቡን ሊያደናግሩ እንደማይገባና ከእውነት የራቁ መሆናቸውን ኮሚሽነር ዘላለም ገልጸዋል።
እነዚህ የተራ የቅስቀሳ ተራ የፕሮፓጋንዳ ስራዎች ከእውነት የራቁና ሆን ተብሎ የክልሉን የተደራጀ አቅም ለማዳከም የሚጠነሰስ ሴራ መሆኑን ታውቆ ህብረተሰቡ ከእንዲህ አይነት የሀሰት ፕሮፓጋንዳዎች ራሱን የሚጠብቅበት ሁኔታ እንዲፈጠርና ትጥቅ ይዞ መንቀሳቀስ ለጊዜው የተከለከለበት መሰረታዊ ምክንያት ለህዝቡ ሰላምና ደህንነትና ለጸጥታ ስራ እንዲመች እንጂ ትጥቁን ለማስፈታት የሚለው ቅስቀሳ ከእውነት የራቀ ውሸት መሆኑን ለማረጋገጥ ነው።
በጥረት ኮርፖሬት የሀብት ምዝበራ ተጠርጥረው በቁጥጥር ስር በዋሉት አቶ በረከት ስምኦንና አቶ ታደሰ ካሳ ላይ የተጠየቀው የ14 ቀናት የጊዜ ቀጠሮ ተፈቀደ። የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ባለፈው አርብ ዕለት በዋለው ችሎት አቃቢ ሕግ ያቀረበውን ተጨማሪ 14 ቀናት የምርመራ ጊዜና ተጠርጣሪዎቹ ያቀረቡትን የአይገባም መከራከሪያ ሀሳብን አድምጦ ውሳኔ ለመስጠት ለዛሬ የካቲት 18 ቀጠሮ ሰጥቶ ነበር። ፍርድ ቤቱ አቃቢ ሕግ ከየካቲት 1 ችሎት በኋላ 9 የሰው ምስክሮችንና ከ20 በላይ ሰነዶችን አሰባስቦ የምርመራ ሂደቱ መቀጠሉን አረጋግጫለሁ። ሌሎች የሰው ምስክርና የኦዲት ስራዎች ጊዜ የሚያስፈልገውና ጉዳዩ ውስብስብ መሆኑ ስለታመነበት ተጨማሪ 14 ቀናት የምርመራ ጊዜን ፈቅጃለሁ ብሏል። ተጠርጣሪዎቹ በማረሚያ ቤት ቆይታቸው የግላችን ኮምፒውተር ተገጥሞልን የኢንተርኔት አገልግሎት እንድናገኝና የሞባይል የስልክ ግንኙነት ይፈቀድልን ብለው ያቀረቡት ጥያቄ ከማረሚያ ቤቱ የታራሚዎች አያያዝ ጋር የማይገናኝ በመሆኑ አቤቱታቸውን ውድቅ ማድረጉን ችሎቱ ገልጿል። ከዚሁ ጋር በተያያዘም አቶ በረከት ስምኦንና አቶ ታደሰ ካሳ የአማራ ብዙኃን መገናኛ ድርጅት በየካቲት 1ና የካቲት 15 ችሎት ባቀረበው ዘገባ የኢንተርኔት አገልግሎት ጠየቁና የአቃቢ ሕግን ሁለት ምስክሮች ማንነታቸው ይነገረን ብለዋል ብሎ መዘገቡ ተገቢነት የለውም በሚል ለፍርድ ቤቱ አቤቱታ አቅርበዋል።
ፍርድ ቤቱ በበኩሉ ጉዳዩ በችሎቱ የተነሳ በመሆኑ ሚዲያዎች እውነታውን የመዘገብ ነጻነት አላቸው ብሏል። የባህር ዳርና አካባቢዋ ከፍተኛ ፍርድ ቤትም ለመጋቢት 2 ቀን 2011 ዓ.ም ከጠዋቱ 3 ሰዓት ቀነ ቀጠሮ ሰጥቷል። ስማቸው እሸቴ እንደዘገበው። በአካባቢያችን ሰርተን እንድንለወጥ የተደረገልን ድጋፍ ነገን በተሻለ እንድንጠብቅ አግዞናል አሉ በሰሜን ወሎ ዞን የሀብሩ ኢኖቬሽንና ማይግሬሽን ፕሮጀክት ተጠቃሚዎች። ፕሮጀክቱ ዜጎች ከስደት እንዲታቀቡ ለማስቻል ዶሮ፣ ፍየልና በግ በመስጠትና የአሰራር ዘዴን በማሰልጠን እስካሁን ከ15,000 በላይ ሰዎችን ተጠቃሚ ማድረጉ ተገልጿል። ይርጋለም አስማማው ተጨማሪ አለው።
የፍቅሩን መሀባ አላህ ይመልስልን። ረፎ መረባ ድርጅቱ ይመር። የምንዋደደው ቢያደራጀን ነው።
በሰሜን ወሎ ዞን ሀብሩ ወረዳ ሊብሶ ቀበሌ የሚገኙ ጀንበር ራስ አገዝ ቡድን አባላት በሳምንት አንድ ቀን ተሰባስበው በአካባቢያቸው ስለሚስተዋሉ ጎጂ ልማዳዊ ድርጊቶች ይመክራሉ።
ህገወጥ ስደት በጣም አስቸጋሪ ነው። አንደኛ በገንዘብም ዙሪያ፣ ሁለተኛ በህይወትም እየመጣ ስለሆነ እንዲሁ ትምህርታቸውን እያቋረጡ የሚሄዱ ልጆች አሉ። እነዛ ልጆች ትምህርታቸውን እንዳያቋርጡ ትምህርታቸውን እንዲማሩ መምከር።
ያሉባቸውን ኢኮኖሚያዊ ችግሮች ለመፍታትም በየሳምንቱ ይቆጥባሉ። እነዚህን ተግባራት በተቀናጀ መንገድ ማስኬድ የጀመሩት በ2010 ዓ.ም ሀብሩ ኢኖቬሽንና ማይግሬሽን የተሰኘ ፕሮጀክት ከገባ ወዲህ መሆኑን አባላቱ ተናግረዋል።
እስቲ ብር አበድሩኝ ብዬ ለመጀመሪያ ቀን እኔ ብር ብድር የወሰድኩት ምንም ነገር ስለሌለኝ፣ እኔ ምንም የለኝም፣ ቁጠባ በምን ልቆጥብ ስላቸው ሰጡኝ 1000 ብር። ጌታ የተመሰገነ። ከዛ በላይ አትርፌ በ6 ወር የመለስኩ። ደገምኩ ደግሞ 1800 ብር ተበደርኩ። ኧረ መልሳልን የለ እንዴ ለምን አንሰጣትም ሲሉ ሰጡኝ ጓደኞቼ። ከዛ ደግሞ ከዛ የበለጠ አተረፍኩ። ዶሮ ሲባል እኮ ይከብዳል። እኔ ገዝቼ እንዲያው አስቀርቻቸዋለሁ ስላቸው አይደለም ይኸው እንዲህ እንዲሆና እንዲህ እንዲሆና ሲሉ እነሱ ብዬ እሺ አልኳቸው። አሁን እግዚአብሔር ይመስገን 15 ዶሮ ተሰጠኝ።
በፕሮጀክቱ የተካተቱ አባላት እንዳሉት በግልና በቡድን ሰርተው መለወጥ የሚችሉበት የስራ ፈጠራና ሌሎች ክህሎቶች ስልጠናዎች ተሰጥቷቸዋል። ከአነስተኛ ስፍራ የጓሮ አትክልቶችን በማልማት ከምግብ ፍጆታነት አልፎ ገበያ በሚቀርቡ አትክልቶች ሳምንታዊ ቁጠባ ማድረግ እንደሚቻል ያወቁት በፕሮጀክቱ ከተሰጣቸው የግንዛቤ ፈጠራና የሙያ ስልጠና ወዲህ ነው።
280 ብር ከዚህ ሽጫለሁ። 150 ብር ከዚህ ከሰላጣው ሽጫለሁ። ይህንን ሽጫ ግን ለቤቴ ሳይሆን ያጠፋው ቁጠባዬን እየቆጠብኩ 10ም ልጣል 20ም ልጣል ቁጠባዬን እየቆጠብኩ ነው። የለም ምንም ነገር የለንም ነበር፣ እውቀትም የለ ፍቅርም የለ፣ አንገናኝም ነበር። አሁን ግን ለፍቅሩም ይሁን ለእውቀቱም ይሁን ሳምንት ደርሶ እስከምንገናኝ በጣም እንጓጓል።
በሀገር አቀፍ ደረጃ ህገወጥ ስደት በቀዳሚነት ከሚታይባቸው አንዱ የሀብሩ ወረዳ ነው። የችግሮቹ ምንጮች እንዲደርቁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና Women Support Association በጥምረት ዳን Church Aid ከተባለ ድርጅት በሚያገኙት የገንዘብ ድጋፍ እየሰሩ ይገኛሉ። እስካሁንም ለ170 ሴቶች ለእያንዳንዳቸው 15 እንቁላል ጣይ ዶሮዎች ተሰጥቷቸዋል። ለ26 ሴቶችና ለአራት ወንዶች ደግሞ 238 በጎችንና ፍየሎችን በመስጠት በሀገራቸው ሰርተው እንዲኖሩ እድሎች መመቻቸታቸውን ነው በወረዳ አቀፍ በመከረው መድረክ የተገለጸው።
ፕሮጀክቱ ቢሰፋ ሌሎችን ተደራሽ ማድረግ ይቻላል ተብሎ ሌላ ተጨማሪ ሶስት ፕሮጀክቶች ጊራና፣ ጎዳና፣ መሀል አምባን አካቶ የያዘ ፕሮጀክት ነው። በዚህ ተጨማሪ ፕሮጀክቶች ወደ 15,000 ተጠቃሚዎች ላይ መድረስ ችለናል።
በፕሮጀክቱ ተጠቃሚ የሆኑ የወረዳዋ ነዋሪዎችም አገኘን ስላሉት ጥቅም በመድረክ እማኝነታቸውን ሰጥተዋል።
እኔ ራሴ አንድ ወንድሜን ጎረቤቴን በባህር ሲሄድ አስቀርቼ ከቤተሰቦቹን ሳዑድ ደውዬ አናግሬ በእኔ account 25,000 ብር ተልኮለት ከኔ ላይ በስራ ላይ ይሳተፋል። ለኃላፊ ለተስፋ አስረክቤያለሁ ይሄንን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስደትን ለመከላከል ባለፉት 5 አስርት ዓመታት ውስጥ ስትሰራ መቆየቷን የገለጹት በቤተ ክርስቲያኗ የተራድኦ ኮሚሽን ተወካይ አባ ሳሙኤል አዲሴ ናቸው።
ስደት ሳይሆን ኑሯችንን የሚለውጠው መስራት ነው። ኑሯችን የሚለወጠው ዋናው የአስተሳሰቡ ችግር ነው። አስተሳሰቡ ነው። ስደቱ ላይ አይደለም የሚለወጠው፣ ስራው ላይ ነው።
በሀብሩ ወረዳ የታየው ተሞክሮ ሊሰፋ ይገባል ያሉት የሰሜን ወሎ ዞን ዋና አስተዳዳሪ አቶ ወልደ ትንሳኤ መኮንን ፕሮጀክቱ ውጤታማ ስራዎችን ማከናወን ችሏል ነው ያሉት።
እናንተም አጠናክራችሁ እንድታስቀጥሉት፣ ወደ ሌሎቹ እህቶቻችሁና ወንድሞቻችሁ እንድታስፋፉት ነው መልእክቴ። በዚህ ኮሚሽን የታዩ ስራዎች ውጤታማ የሚሆኑ ከሆነ የኛ የመንግስት መዋቅር ደግሞ ይህንን ተቀብሎ በራሱ አሰራር ደግሞ ማስፋት አለበት ወደ ሌላው።
ትላንት በማዕከላዊ ጎንደር ዞን አዘዞ ጠዳ ክፍለ ከተማ አካባቢ በነበረ የሰርግ ስነ ስርዓት ላይ አላግባብ የጦር መሳሪያ አያያዝና አጠቃቀምን ተከትሎ ጉዳት ደርሷል። በጉዳዩ ላይ የጎንደር ከተማ አስተዳደርና ጸጥታ ጉዳዮች መምሪያ ተወካይ ምክትል ኃላፊ አቶ ገብረ ኢየሱስ ወንድሙ ካሳ ተጨማሪ ማብራሪያ ሊሰጡን በስልክ መስመራችን ላይ ይገኛሉ። እንደምን ዋሉ አቶ ገብረ ኢየሱስ?
ጤና ይስጥልኝ። እንደምን ዋላችሁ? እግዚአብሔር ይመስገን።
እስኪ ችግሩ እንዴት ተከሰተ ከሚለው እንነሳ።
እንግዲህ ያው በመጀመሪያ ለተጎጂ ቤተሰብና ወዳጆች መጽናናት እንመኛለን። የከተማው አስተዳደር ማስተዳደር ጸጥታ ጉዳይ መምሪያ በድርጊቱ እጅግ አዝኗል። እንግዲህ ተጎጂ ሙሽራ የሻረግ የኔሁን ትባላለች። የስድስተኛ ክፍል ተማሪና ትምህርቷን ያቋረጠች ነች። እድሜዋ 18 ነው። ያው የተመታችው ሆዷንና እግሯን ነው። ከዚህ ጎን ለጎንም ባለቤቷ ግዛት አስራቴ ያው ቀላል ጉዳት ደርሶበታል። ድርጊቱ የተፈጸመው በ17/06/2011 ከምሽቱ 2 ሰዓት ገደማ ነው። ጎንደር ከተማ ክልል ኢየሱስ በሚባል የገጠር ቀበሌ መዝራታ በተባለ የገጠር ቆጥ ነው። እንግዲህ ቤቱ አካባቢ ላይ እንዳይተኮስ አባቷ ሲናገሩ ነበረ፣ መሳሪያም ይዘው እንዳይንቀሳቀሱ። ነገር ግን ያው ሙሽራዋን ይዘው ከወጡ በኋላ ከአንድ በግምት አንድ 50 ሜትር ርቀት ላይ ነው ድርጊቱ የተፈጸመው። አሁን ባለው መረጃ ያው ድርጊቱን የፈጸመው በጣም ለቤተሰቡን መግለጽ የማንፈልገው ለቤተሰቦቿ ዘመድና ወዳጅ ነው። እንግዲህ ማየት የሚቻለው ድርጊቱ በደስታ ላይ የተገኘ ክፉ የሆነ መሪር ሐዘን ነው። ስለዚህ በእኔ ግምት በሰው ሕይወት መጥፋት ትምህርት ላይወሰድ ቢችልም እና ሰው ከጥንቃቄ መማር እንዳለበት ቢሆንም እዚህ አካባቢ ግን ትምህርት መወሰድ አለበት የሚል ትዝብት አለን።
እንግዲህ እንደዚህ አይነት ሁኔታ በሰርግና በለቅሶ ላይ ብዙውን ጊዜ ይስተዋላልና እንደው የመሳሪያ አያያዝና አጠቃቀም ላይ ምንድነው እየተሰራ ያለው?
እንግዲህ ምንድነው ያው የመሳሪያ አያያዝና አጠቃቀም በተገቢው ትኩረት ካልተመራ ምን ያህል ዋጋ እንደሚያስከፍል ግልጽ ነው። በአሁኑ ሰዓት ደግሞ ያው የቀጠናውን ሰላም አስተማማኝ ለማድረግ የክልሉ ፖሊስ ኮሚሽን መግለጫ አውጥቷል። ይሄም በየትኛውም ቦታ መሳሪያ ይዞ መንቀሳቀስ እንደተከለከለ ያስቀምጣል። በሌላ መልኩ የክልሉ መንግስት በአዋጅ ቁጥር 44/2001 ዓመተ ምህረት የመሳሪያ አጠቃቀምና አያያዝ አዋጅ አውጥቷል። ይህ አዋጅ በከተማ፣ በመዝናኛ፣ በሆቴሎች፣ በምግብ ቤቶች፣ በትምህርት ተቋማትና በጤና ተቋማት ይዞ መንቀሳቀስ እንደማይቻል በግልጽ ይደነግጋል። ስለዚህ ይሄ አሁን ከወጣው ወቅታዊ የጸጥታ ሁኔታውን ለማረጋጋትና ፖሊስ ኮሚሽን ከሰጠው መግለጫም አኳያ ሲደመርም ክልሉ ካወጣው 44/2001 መመሪያ አዋጅ ቁጥር አኳያ በዘላቂነት ሰው መሳሪያ የሚንቀሳቀስበትን ይዞ የት መንቀሳቀስ እንዳለበት፣ ምን ማድረግ እንዳለበት በግልጽ የተደነገገ ስለሆነ ከነዚህ ክልከላዎችና መመሪያዎች በመጣስ የሚደረግ የአሰራር ጥሰት ነው ወደዚህ አይነት ነገሮች እያስገቡ ነው ያሉ።
መልካም፣ አቶ ገብረ ኢየሱስ ላደረሱን የስልክ መረጃ ከልብ እናመሰግናለን።
እኔም አመሰግናለሁ።
ከአሁን በፊት በኢትዮጵያ በተካሄዱ የሕዝብና ቤት ቆጠራ የተፈጠሩ ችግሮች በአራተኛው ሕዝብና ቤት ቆጠራ እንዳይከሰት በሚያስችል ሁኔታ ቅድመ ዝግጅት ማድረጉን የኢትዮጵያ ማዕከላዊ ስታትስቲክስ ኤጀንሲ አስታወቀ። ቆጠራው ስኬታማ እንዲሆን ሁሉም ማህበረሰብ የነቃ ተሳትፎ እንዲያደርግ ኤጀንሲው ጠይቋል። በለጠ ታረቀኝ ተጨማሪ አለው።
ለሀገር እድገት የሚጠቅም የልማት ፖሊሲ ለመቅረጽና እቅድ ለማቀድ፣ ፍትሐዊ የማህበራዊ አገልግሎት ለመስጠት እንዲሁም የኢኮኖሚያዊና ፖለቲካዊ ተሳትፎንና ተጠቃሚነትን ለማመጣጠን የየክልሎችን የህዝብ ቁጥር በትክክል ማወቅ ተቀዳሚ ተግባር ነው። በኢትዮጵያ ከአሁን በፊት በ1976፣ በ1987 እና በ1999 ዓ.ም የህዝብና ቤት ቆጠራዎች የተካሄዱ ቢሆንም በውጤቱ አለመተማመንና አለመግባባት ነግሶባቸው አልፈዋል። አራተኛው ሀገር አቀፍ የህዝብና ቤት ቆጠራ በመጪው መጋቢት 29 2011 ዓ.ም ይካሄዳል። ከአሁን በፊት በተካሄዱት ቆጠራዎች የተከሰቱ ችግሮችና የህዝብ ቅሬታዎች እንዳይደገሙ ምን የተለየ አሰራርና ዝግጅት ተደርጓል? የኢትዮጵያ ማዕከላዊ ስታቲስቲክስ ኤጀንሲ ዋና ዳይሬክተር አቶ ቢራቱ ይገዙ።
ኢትዮጵያ የዲጂታል ቆጠራን በታብሌት ማካሄድ የሚያስችል ዝግጅት አላት። የነበረውን ችግሮች የበለጠ ለመቅረፍ ሙሉ በሙሉ በዲጂታል እንዲሰራ ወስነናል። ይህም መረጃም ከቆጠራ መረጃ ጋር ለማገናኘትና ለማመሳከርም የተሻለ የሚሆነው ቀጥታ ቀጣዩን ቆጠራ በታብሌት መሰብሰብ ነው። ለቀጣይ 10 ዓመታት በየደረጃ ያለው ተጠቃሚ ለእቅድ መነሻም ለግምገማም፣ ለየትኛውም ለመንደፍም ስትራቴጂዎች ይሄ መረጃ ነው። ለትምህርት ፖሊሲያችን፣ ለውሃም፣ ለጤናም ለመሳሰሉት እድሜን፣ ጾታን መሰረት አድርጎ መረጃ ስለሚሰበሰበ ይሄ ለቀጣይ 10 ዓመት ከኛ ጋር የሚቆይ።
በገጠሩ የኢትዮጵያ አካባቢ ቤተሰብን ማስቆጠር እንደ መጥፎ ነገር በመቁጠር ሁሉንም የቤተሰብ አባል ያለማስቆጠር ችግሮች እንዳይከሰቱ ምን የግንዛቤ ፈጠራ ተሰርቷል ብለን ላነሳንላቸው ጥያቄም ዋና ዳይሬክተሩ ምላሽ ሰጥተዋል።
ታዋቂ የህብረተሰብ ክፍሎች፣ ታዋቂ ሽማግሌዎችም ጭምር ለህብረተሰቡ ግንዛቤ መስጠት አለባቸው። የትምህርት ቤት መምህራንም የመምህራን ማህበርም በዚህ ውስጥ ጥሩ ተሳትፎ አድርጎ ለልጆችን መቀስቀስ፣ ቤተሰብ እንዲቆጠር፣ ሰው እንዲቆጠር፣ ማን መካተት እንዳለበት ተገቢው ትምህርት መሰጠት አለበት እንላለን። እኛም በቀጣይ 6 ሳምንታት ውስጥ በዚህ ላይ በሰፊው ሁሉንም ሚዲያ ሁሉንም መንገዶች በመጠቀም ቅስቀሳ ማካሄድ አለብን።
በቆጠራ ስራው የሚሳተፉ አካላት ፍጹም ኃላፊነት የሚሰማቸው፣ ስልጠና የወሰዱና ገለልተኛ ስለሚሆኑ የቆጠራ ስራውን በውጤታማነትና ሁሉንም በሚያግባባ መልኩ እንደሚጠናቀቅም ዳይሬክተሩ ተናግረዋል።
መምህራን በገጠርም በከተማም በሁሉም ቦታ ይገኛሉ። የግብርና ልማት ሰራተኞች ሁሉም ቦታ አሉ። የጤና ኤክስቴንሽን ሰራተኞች አሉ። በሁሉም ቦታ ሊገኙ የሚችሉ ከነዚህ ሴክተሮች ከሶስቱ ሴክተሮች ስለሆነ እንደ የሰራተኛ ብዛት ተወስዶ ከነዚህ ቢመለመል ሳይደረስ የሚቀር አንድም ቦታ ስለሌለ ሁሉንም ቦታ ረግጦ ቤት ጋር ሄዶ መረጃ መሰብሰብ የሚችል የአካል ብቃት ያላቸው ሰዎች መሆን አለበት የሚል።
ካለው ወቅታዊ የፖለቲካ አለመረጋጋት ጋር ተያይዞ ከክልላቸው ውጭ የሚኖሩ ዜጎች ብሔርን ያለመናገር ወይም ቀይሮ የመናገር ሁኔታ ሊኖር አይችልም ወይ? የድንበርና የማንነት ጥያቄዎች ምላሽ ሳያገኙ ቆጠራው መካሄዱ በቆጠራ ስራው ላይ ችግር አይፈጥርም ወይ? ብለን ላነሳንላቸው ጥያቄ አቶ ቢራቱ ይገዙ የሚከተለው ምላሽ ሰጥተዋል።
ማንም ሰው በኩራት ነው መግለጽም ያለበት፣ ምንም ሳይሸማቀቅ ማንነቱን በኩራት ነው መግለጽ ያለበት። ያ የምትገለጸው ማንነት ግን በመረጃ ሰጪው እና ወይም ደግሞ መልሱን በሚናገር ሰውና መረጃውን በሚሞላ ሰው መካከል ነው የሚሆነው።
የኢትዮጵያ ማህበረሰባዊ ንቃተ ህሊና በተሻለ ደረጃ ላይ ይገኛል ሲሉ የአማራ ብዙኃን መገናኛ ድርጅት ያነጋገራቸው ምሁራን ገለጹ። ምክንያታዊ እሳቤን ለማጎልበት መንግስትና ቤተሰብ ኃላፊነቱን ሊወጣ ይገባል ብለዋል። አንዱ አለምና
በካምብሪጅ መዝገበ ቃላት ትርጓሜ መሰረት ንቃተ ህሊና ማለት ዙሪያችንንና ያለንበትን ሁኔታ የመረዳት የግንዛቤ መጠን ማደግና በሁሉም ነገር ቀድሞ መንቃት ነው ይላሉ። በተለያዩ ምሁራን እይታስ ንቃተ ህሊና ምንድን ነው? እንደ ምሁራኑ ገለጻ ህሊናችን በምክንያት ሲያምን፣ ሲገነዘብና ማመዛዘኑ ከስሜታዊነቱ ከፍ ሲል ነው ይላሉ።
በእኔ ትርጓሜ የበራለት የነቃ አእምሮ የሚለውን ትርጓሜ የሚይዝ ይመስለኛል።
የበሽታ መኖር አለመኖር አይደለም ዋናው የዓለም አቀፍ የጤና ድርጅት define ሲያደርገው ማለት ነውና አንድ ሰው አእምሯዊ፣ አካላዊ፣ spiritual እንትኑ ማለት ነው። እነሱ ሶስቱም ተሟልቶ ሲገኙ ነው አንድ ሰው እንደ ጤነኛ ብለን የምንወስደው ማለት ነው።
ኢትዮጵያ አሁን ላለችበት ግጭትና መደማመጥ ማጣት የንቃተ ህሊናችን ደረጃ መውረድ ነው የሚሉ ሀሳቦች ይደመጣሉ። እንደ ምሁራኑ እይታም የማህበረሰብ ንቃተ ህሊናን መለካት ይቻላል።
እኔ ንቃተ ህሊናችን ወርዷል ብዬ አላስብም። የሰው ልጅ በአደባባይ ተዘቅዝቆ ሲሰቀል ሲመለከቱ፣ በዩኒቨርሲቲ ውስጥ የሰለጠነ አእምሮ ባለቤት መሆን ሲገባው ተማሪ ዱላ እና ድንጋይ ይዞ ሲሄድ፣ በርካታ ነገሮችን ሲመለከት የእኛ ማህበረሰብ ወዴት ወዴት ነው እየሄደ ያለው? እኔ ግን አሁን የምናየውን ሁሉ እንዲሆን ያደረገው እኮ መንግስት ነው ብዬ ነው የማስበው ማለት ነው። ስለዚህ የመንግስት ንቃተ ህሊና ደክሞ የማህበረሰብ ንቃተ ህሊና በርቷል ብዬ ነው የማስበው። ለዛ ነው ማህበረሰቡ ራሱን ለሰይፍ ለስለት የሰጡት። አንዳንድ ተማሪዎች ለዚህ ነጻነት እኮ ራሳቸውን ሰጥተዋል። ስለዚህ እነዛ ሰዎች አልበራላቸውም ማለት ይቻላል። በተቃራኒው ሊበራለት የተገባው እና ጥሩ ቦታ ላይ ያደርሳል ወይም ሊያደርስ ይገባል ተብሎ የሚገመተው መንግስት እሱ ነው ያልበራለት። አምፖሉ እሱ ጋር ነው የጠፋው ብዬ ነው የማስበው።
በግለሰብ፣ በቤተሰብ፣ በማህበረሰብ መለካት ይቻላል። ሲለካ ግን absolute አይደለም፣ አንጻራዊ መለኪያዎች ናቸው ያሉ። የሚያናድር ነገር በመጣ ቁጥር፣ አንተን የሚያበሳጭ ነገር በመጣ ቁጥር ምላሽ ብስጭት ብቻ መሆን የለበትም። ግን ያንን የሚያበሳጨውን ነገር እንደሚያበሳጭ ነገር ለይቶ ለዛ ጤናማ የሆነ ምላሽ ሰጥቶ ማለፍ ብስለት ነው።
ማህበረሰቡ የተሻለ ግንዛቤ ካለው ላለመደማመጣችን ምክንያቱ ምን ይሆን ብለን ላነሳንላቸው ጥያቄ የፍልስፍና ምሁሩ አቶ ዮናስ ዘውዴ ምላሽ አላቸው።
ብዙ ተነድፈናል ብዬ ነው የማስበው። ብዙ ተነድፈናል። ስለዚህ ንቧ ስትነድፍ አንዳንዶቹ እግራቸውን አጡ፣ አንዳንዶቹ ዓይናቸውን አጡ፣ አንዳንዶቹ አካላቸውን አጡ፣ አንዳንዶቹ ቤተሰቦቻቸውን አጡ።
ጠዋት ስንወጣ በውጭ የምንሰማው information መጥፎ ከሆነ መጥፎ ሆነን እንውላለን። በጠዋት ወጥተን ከውጭ የምንሰማው information ፍቅር ከሆነ ደግሞ ፍቅር እንሆናለን። አብዛኛው ሰው ከውጭ ወደ ውስጥ ነው የሚኖረው። የውስጡ የተገነባ ነገር የለውም።
የሕዝቦቿን ማንነት የገነቡት የትላንቶቹ የሀገሪቱ የባህል፣ የሃይማኖትና የአስተዳደግ ሁኔታዎች በመሆናቸው በተለይ ቤተሰብና መንግስት የዜጎችን ንቃተ ሕሊና የማስተካከሉ ኃላፊነት እንዳለባቸው ምሁራኑ አስገንዝበዋል።
Dictator ያለበት፣ በጣም አምባገነን ያለበት ወላጅ ወይም ደግሞ ቤተሰብ ውስጥ ያደገ ልጅ ምን ይሆናል? አማጭ ነው የሚሆነው። ያምጻል። ለሚሰማው አልነበረም፣ የሚቀበለው አልነበረም፣ የሚያስረዳው አልነበረም፣ የሚረዳው አልነበረም።
ምንድን ነው መደረግ ያለበት ነው? መንግስት መለወጥ አለበት። እየተለወጠ ነው። በእርግጥ ይታየኛል፣ ያ ሽታ ይታየኛል። ቤተሰብም የራሱን role መጫወት አለበት። ምን አይነት role መጫወት ያለበት? ቤተሰብ ራሱ ምክንያታዊ መሆን አለበት ብዬ ነው የማስበው።
መማር አለብን። እኛ ማን ነን? አብዛኛው ሰው ማን መሆኑ አያውቅም። ወደ ውስጥ ስንሄድ በውስጣችን እያንዳንዳችን 100 ቢሊዮን neurons አለን። አንድ ኒውሮን በማይክሮስኮፕ ሲታይ አንድ ፋብሪካ ነው። በውስጣችን 100 ቢሊዮን ፋብሪካ አለን። 100 ትሪሊየን synapse አለን። አንድ ሰው ተአምር መስራት ይችላል። አሁን ማሰብ ያለብን እንደ ተራ ሰው ሳይሆን ተአምር መስራት የሚችል።
እንግዲህ ንቃተ ህሊናው ከፍ ያለ ሰው at least የራሱን አሟጦ ያለውን አቅም መጠቀም የሚችል ማለት ነው። ለራሱ ብቻ ሳይሆን ለቤተሰቡ፣ ከቤተሰቡም አልፎ ወደ ህብረተሰቡ፣ ወደ ሀገር የሚሄድበትን አካሄድ የሚሄድ መሆን አለበት።
የሁለተኛ ደረጃ የገጠር መሬት ይዞታ ማረጋገጫ ለአርሶ አደሩ መሰጠቱ ከይዞታ ጋር ተያይዞ የሚነሱ አለመግባባቶችን ከመፍታት ባለፈም ዘመናዊ የመሬት አስተዳደር ስርዓትን በመዘርጋት በኩል ጉልህ ሚና እየተጫወተ መሆኑን የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናገሩ። በአማራ ክልል 49 ወረዳዎች በሊፍት ፕሮጀክት ታቅፈው ሁለተኛ ደረጃ የመሬት ማረጋገጫ እየተሰራላቸው መሆኑን የክልሉን ገጠር መንገድ አስተዳደርና አጠቃቀም ቢሮ አስታውቋል። ኤልያስ ፈጠነ ተጨማሪ አለው።
ዘመናዊ የገጠር መሬት ምዝገባ ስርዓት ወይንም ካዳስተር መተግበር ከተጀመረ 4 ዓመታት ተቆጥረዋል። ይህ ስርዓት ከመጀመሩ በፊት አርሶ አደሩ በይዞታ ይገባኛልና በመሰል ችግሮች እርስ በርስ ሲጋጭ ክስና ወቀሳን ሲያስተናግድ ቆይቷል። በሰሜን ሸዋ ዞን የእንሳሮ ወረዳ ነዋሪው አርሶ አደር ፍቅረ ማርያም ሳህለ ችግሮቹን እንዲህ ያስታውሳሉ።
ከዚህ በፊት ያው መሬቱ ቢኖረንም የመሬቱን ልኬታ አናቅም። ዘመናዊነት የተከተል አልነበረም። መሬቱ በእጃችን ቢኖርም ከመረጃ ጋራም የተለያየ ደንበር ግጭት ይኖር ነበረ።
የገጠር መሬት ይዞታ ማረጋገጫ ስርዓት በደረጃ ተከፋፍሎ አሁን ላይ የሁለተኛ ደረጃ የይዞታ ማረጋገጫ የምስክር ወረቀት እየተሰጠ ነው። ይህ አሰራር በክልሉ ያሉ ከ900 ሺህ በላይ አርሶ አደሮችን ተጠቃሚ ሲያደርግ በአባወራ ደረጃ ያሉት ከ3.5 ሚሊዮን በላይ የክልሉ ዜጎች ተጠቃሚ ለማድረግ እየተሰራ ነው። የክልሉ ገጠር መሬት አስተዳደርና አጠቃቀም ቢሮ ኃላፊው አቶ ጸጋ አራጌ በክልሉ ከ70 በላይ ወረዳዎች ላይ ስራው እየተሰራ መሆኑን ጠቁመዋል።
ከ3 ሚሊዮን ማሳ በላይ የማሳ ካርታ ተዘጋጅቶ ተሰጥቷል። ከ900 ሺህ በላይ የሚሆኑ አርሶ አደሮች የዚሁ ተጠቃሚ ሆነዋል።
በሰሜን ሸዋ ዞን 12 ወረዳዎች በሊፍት ፕሮጀክት ታቅፈው በውጤታማነት ለምርቃት የበቁ ሲሆን የምስራቅ ጎጃሙ ባሶ ሊበን ወረዳም መካተት ችሏል። ባሶና ወራና፣ ሞጃና ወደራ፣ እንሳሮና ባሶ ሊበን ወረዳዎችም በአፈጻጸም የተሻሉ ተብለዋል። ይህ አሰራርም የእነ አርሶ አደር ፍቅረ ማርያም ሳህሌን ስጋት የቀነሰ ይመስላል።
እኔ ይህን ሰርቲፊኬት በማግኘቴ በጣም ነው ደስ ያለኝ። ምክንያቱም ይህ ሰርቲፊኬት አንደኛ የማሳ ልኬታ መጠኑን ዘመናዊ አርሶ አደርነትን ያመላክታል። እንደገና ብድር የመጠቀምን በፊት በብዙ ብድር እንትን የምንለውን በነጠላ ብድር እንድንጠቀም ያገለግላል።
የሁለተኛ ደረጃ የይዞታ ማረጋገጫ ደብተር ለአርሶ አደሩ መሰጠቱ ወዲህ በይገባኛል የሚቀርብ ክርክርን ከማስቀረት ወዲያ አርሶ አደሩ በይዞታው ከፋይናንስ ተቋማት ተበድሮ ሕይወቱን እስከ መለወጥ የሚያደርስ ጥቅም ይሰጣል ተብሏል። የቢሮው ኃላፊ አቶ ጸጋ አራጌም
በአርሶ አደሩ መካከል የእርስ በርስ ግጭትን የሚቀንስና ማሳውን በአግባቡ የሚያውቅበት አሰራር ነው። በሶስተኛ ደረጃ ማሳውን ለተለያዩ ጥቅሞች ለማዋል የሚያስችለውን ስርዓት እንዲገለገልበት የማድረግ፣ ለምሳሌ ካርታ ያለው አርሶ አደር ወደ የትኛውም የፋይናንስ ተቋም ሄዶ ለተለያዩ አገልግሎቶች ዋስትና የመጠቀም መብቱን አስይዞ መበደርና ዋስ የመሆን እድሉን ለአርሶ አደሩ የሚፈጥርለት እድልና አጋጣሚ መሆኑ ነው።
እስካሁን ድረስ 21 የክልሉ ወረዳዎች ስራቸውን አጠናቀው የተመረቁ ሲሆን ይህ ጅማሮ ወደ ሌሎች የሀገሪቱ ክፍሎች መስፋፋት አለበትም ተብሏል። በምረቃ ስነ ስርዓቱ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የአይነቱ አሰራር መስፋፋት እንዳለበት ጠቁመዋል። ምክትል ጠቅላይ ሚኒስትሩ ደመቀ መኮንን የሪፎርምና የመዋቅር አሰራር ላይ ከሚመለከታቸው አካላት ጋር በመሆን እንደሚሰራ ተናግረዋል።
ይህን ቴክኖሎጂው ላይ ልዩነት የለም፣ format ኡ ላይ ልዩነት የለም፣ process ኡ ላይ ልዩነት የለም። ስለዚህ ዋናው ፍሰቱ እንደ ደም ዝውውር ይህን ቴክኖሎጂ እስከ ተጠቃሚውና እስከ ሌሎች interface እስከሚያደርጉ አካላት ድረስ ያለው ተሟልቶ እንዲሰራ የምንዘረጋው ቴክኖሎጂ መሰረተ ልማቱ ተመሳሳይ ነው። ይህን በተሟላ ሁኔታ ወደ ስራ ወደ ተግባር እንዲለወጥና ሌሎች የመሬት አጠቃቀም ጉዳዮች ተሟልተው ተግባራዊ እንዲሆኑ የአሰራር መናበብ synergy ያስፈልጋል።
በአማራ ክልል ያሉ ሁሉም የገጠር መሬት ይዞታዎች በአየር ካርታ የተነሱ ሲሆን በቀጣይ ባሉት 4ና 5 ዓመታት ውስጥ ሙሉ በሙሉ ወደ ምዝገባ ስርዓቱ ለማስገባት እየተሰራ ነው ተብሏል። ለአማራ ቴሌቪዥን ለተጠናቀረው ዘገባ ኤልያስ ፈጠነ ነኝ፣ ደብረ ብርሃን።
የሰዓቱ ዜናዎቻችን እነዚህ ነበሩ። ስለተከታተላችሁን እናመሰግናለን። አቤት ከፋለ ነኝ። በሰላም አምሹ።